ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። Link ኡን እየወሰዳችሁ subscribe ብታደርጉ መልካም ነው። ቴክኖሎጂ ግሩፕስ የሚባል የቴሌግራም group ስላለን እዛ ላይ join ብታደርጉ መልካም ነው እንላለን። ቴክኖሎጂ ግሩፕስ ይላል የቴሌግራም group፣ እዛ ላይ join ብታደርጉን መልካም ነው እንላለን። ዛሬ ለማየት የምንሞክረው በዋናነት text ን በተመለከተ ይሆናል ማለት ነው። Text ን ማለት text ባህሪያቶች አሉት። አንድ text ባህሪ አለው። ምን አይነት ባህሪ ሊኖረው ይችላል? Color ባህሪው ነው። Color ባህሪው ነው። የ text size ኡ ባህሪው ነው። Size ኡ ይሄ ይሁንልኝ ብለን ልንለው እንችላለን። Text color ልንል እንችላለን። Letter spacing፣ በ letter ኦች መካከል space እንዲኖር ማድረግ ይቻላል። ምናልባት እዚህ ላይ ላሳያችሁ። ለምሳሌ alignment ሊሆን ይችላል። Left alignment፣ right alignment፣ text decoration፣ underline ሊሆን ከስር ማስመር ሊሆን ይችላል። Overline ከላይ ልክ እንደ ዣንጥላ ከላይ ማስመር ሊሆን ይችላል። ወይም ምንም የሌለው ሊሆን ይችላል። ወይም line through ማለት መሀል ላይ ማስመር፣ ልክ በዚህኛው ልሙጥ መሀል ላይ እዚህ ላይ ማስመር ማለት ነው። ሌላው text transformation ሊኖረው ይችላል። Transformation upper case፣ lower case ምናምን የሚለው ነው። ስለዚህ upper case ልናደርግ እንችላለን ማለት ነው። ወይም capitalize ወይም lower case። Text indentation indent ልናደርግ እንችላለን። ለምሳሌ ይችኛዋን ወደ ውስጥ ማስገባት indentation ይባላል ማለት ነው። ስለዚህ indentation ኑ መስጠት እንችላለን። Letter spacing በ letter ኦች መካከል space መስጠት ይቻላል ማለት ነው። በ letter ኦች መካከል line height የሚለው line spacing ማለት ነው። Line space በሁለቱ line ኦች መካከል ያለውን space መናገር ነው። 0.8፣ 1.8 ምናምን እያለን መጻፍ እንችላለን ማለት ነው። Text direction ከ left ወደ right፣ ከ right ወደ left ለማለት ነው። ለምሳሌ text direction right to left ማለት ከ right ወደ left መገልበጥ ማለት ነው። Word spacing፣ letter spacing በ letter ኦች መካከል ነው። Word spacing ደግሞ በቃላቶች መካከል በዚህና በዚህ መካከል space ምን ያህል ይኑረው ነው። Text shadow፣ ለአንድ text shadow ልንሰጥ እንችላለን። ምናልባት እዚህ ጋር shadow አሰጣጡ ከ horizontal ነው። Horizontally ምን ያህል ይሂድልኝ shadow? 5 pixel። Vertically ስ ወደ ታች፣ ለምሳሌ እቺ X ብትሆን X ወደዚህ ምን ያህል ሂድ፣ ወደ ታች ምን ያህል፣ እቺ ጫፏን የ X ን የመጨረሻዋን ጫፏን ብንወስዳት ወደዚያ ምን ያህል ሂድ፣ ወደ ታችስ ምን ያህል ሂድ የሚል ነው ማለት ነው። ስለዚህ ዛሬ የምናየው text ን ይሆናል ማለት ነው። እነዚህን በመጠቀም የተወሰነ ነገር ለማየት ጥረት እናደርጋለን ማለት ነው። ስለዚህ text ኦችን ለማየት ይመቸን ዘንድ I think አንድ፣ ሁለት፣ ሶስት፣ አራት body ም አለ። ለነገሩ ችግር የለውም። Text ግን ውስጡ ያለውን ብቻ እንውሰደው፣ specific የሆነውን body ማድረግ ይቻላል። ለ body ም ባህሪያት መስጠት ይቻላል። የ body ው text ባህሪ ስንሰጥ ለእነዚህ እንደሰጠን ነው የሚቆጠረው። ስለዚህ እስኪ ለ H1 መስጠት እንችላለን፣ ለ P መስጠት እንችላለን። ሁለቱም P ዎች እንለያቸው። ምን አድርገን እንለያቸው? Class ልበለውና class assignment operator quotation ላድርግና የ class ኡን ስም ምን ልበለው? First ልበለው በቃ። ስለዚህ እዚሽ ጋር እንምጣና header ውስጥ ነው ያው እንደሚታወቀው የምንሰጠው ማለት ነው። ስለዚህ header ውስጥ ገብተን style ኦችን መጻፍ ይኖርብናል ማለት ነው። Style ኦችን ስንጽፍ በ style መሀል መሆን አለበት የሚለው ነው። ሁለት style ብለን ማስቀመጥ ይኖርብናል። ስለዚህ እዚህ ጋር end tag እና start tag ይኖረዋል። ይህ ውስጥ ነው ሁሉንም ነገር የምናስቀምጠው ማለት ነው። P ካልኩኝ ምን ማለት ነው? P ማለት ሁለቱንም ያካትታል። የቱና የቱን ነው የሚያካትተው? አንደኛ ይሄኛውን P ያካትታል፣ ሁለተኛ ይሄኛው P። ይሄ class የሚለው ተጨማሪ ባህሪ ነው። ልንጽፈውም ላንጽፈውም እንችላለን። Dot class ካልኩስ፣ dot first ካልኩትስ class ነው የሚሆነው። ይሄኛውን ብቻ P ነው፣ እዚህ ውስጥ ያለውን text ብቻ ነው የሚመለከተው እንጂ ይሄኛውን አይመለከትም። ምክንያቱም class ስላልሆነ እንላለን። ስለዚህ እችን ነገር ሁለት እንድገማት፣ ሁለቱንም P ለመለያየት ይመቸን ዘንድ አንዱ class ያለው ይሁን አንዱ class የሌለው አድርገን እንውሰደው ማለት ነው። መጀመሪያ ላይ ጀነራል ነው የምናደርገው፣ ከዛ specific ማድረግ እንችላለን የሚለውን ሀሳብ ነው የምንወስደው። ዛሬ የምናወራው ስለ text ነው ማለት ነው። Text ኡ አንደኛ color አለው። Color ኡ red እናርገው የ text ኡን፣ ይችኛዋን ደግሞ color ብለን specifically class ያላትን blue ልበለው፣ blue ልበለው። ስለዚህ color ኡን በዚህ way መስጠት እችላለሁ። ከዚህ በፊት color የ background color ን ስናወራ ወይም ደግሞ color የሚል አንድ page፣ አንድ lecture ላይ ያወራነው ምንድነው፣ color ኦች በብዙ አይነት መልኩ color ን መስጠት ይቻላል ብለናል። በ hex value መስጠት እንችላለን።
Hex value እቺን red የምትለዋን ምን ማድረግ እችላለሁ? Hex ጽፌ FF0000 ብለው እችኛዋ red ማለት ነው። ያው ይሄን እየቀያየርን በማየት ነው እንትን የምንለው። ስለዚህ በዚህ way በ hex መስጠት ይቻላል። በ RGB value መስጠት ይቻላል። ተነጋግረናል። RGB stands for R red ነው፣ G RGB green እና blue ማለት ነው፣ B ማለት ነው። በዚህ way መስጠት ይቻላል። የተለያዩ way ዎች አይተናል። እነሱን መጠቀም ትችላላችሁ ማለት ነው። ስለዚህ color የሚለው ይሄንን ይሆናል ማለት ነው። Color የዚችኛዋን በዚህ way ቀይረናል። እስኪ ይሄንን ነገር save እናድርገው። Save ስናደርግ እቺ ነገር I think text one እንበለው፣ text one እንበለው፣ dot text .html ይሆናል። Save እንበለው። ከዛ በቀጥታ እንሂድና ወደ source code ኣችን ጋር፣ sorry፣ እሺ፣ ወደ source code ኡ ጋር እንሂድና text one ነው የሚለው። ስለዚህ run አደረኩት። እንዳያችሁት እዚህ ጋር ያልነውን ነው እያለ ያለው። ይሄኛውን ቀይ አድርግልኝ ብያለሁ። P ማለት የትኛው ነው ስንል የታችኛው P ነው። Have fun with ምናምን ነው። P dot first የሚለው class ኡ ነው። First የሚል class ያለው ይሄንን ማለታችን ነው። P ሆኖ ስሙ first የሆነው actually ይችን ባጠፋትም ያው ነው። Class ኡ first ነው። ሌላ ተወዳዳሪ first የለም። ስለዚህ እሷን ብቻ ነው የሚሆነው። ለጊዜው ግን እንዲህ ብናደርገው ጥሩ ነው፣ መልካም ነው ላለው blue ያልነው ለዛ ነው። በዚህ way እንረዳው የሚለውን መልእክት አስተላልፋለሁ ማለት ነው። ሌላኛው እዚሁ እንዳለ ለመቀነስ ያህል የተወሰነ ነገር ብንቀንስ መልካም ነው የሚል ሀሳብ አለኝ። Alignment text align እያልን text decoration፣ text alignment እኔ text decoration፣ text alignment እኔ text decoration እና text ይህቺ የ P ን ማለት ነው text alignment ማለት እንችላለን። Text decoration፣ text align፣ text align ኑን center እናርገው። Text align ኑን center እናርገው። Text decoration የሚል አለ። Text decoration የሚል አለ። Text decoration እንዳየነው underline አለ፣ overline አለ፣ ምናምን አለ። Overline እናድርገው። Text decoration ን overline እናድርገው። Overline እናድርገው። ምንም space አይኖረውም ማለት ነው። ስለዚህ save እናድርግና እስኪ እችኛዋ text decoration P ማለት የትኛውን ነው? ይሄንን ነው። አንድ overline የሚል ከላይ የተሰመረ ነገር ማግኘት ይኖርብናል ማለት ነው። Roughly እንበለው ይኸውና ከላይ overline የሚል ነገር አለው። ሌላ ባህሪ የጨመርነው ምንድነው? Center ይሆን ብለናል። እንዳያችሁት center ነው፣ center ነው የሆነው ማለት ነው። ስለዚህ ከነዚህ ውጪ overline የሚለው underline ሊሆን ይችላል፣ none ሊሆን ይችላል፣ line through ሊሆን ይችላል። Center ያልነው left ሊሆን ይችላል፣ right ሊሆን ይችላል፣ ወይም center እንዳልነው ሊሆን ይችላል ማለት ነው። ስለዚህ ሌሎችም ባህሪዎች እናያለን ማለት ነው። ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።